لا فرق بين التي أجازها بعض العلماء وبين التي اتفقوا على نهيها። ሙሉ በሙሉ ተስማምተው የከለከሏትም ትሁን፣ የተወሰኑት በሽሩጥና በضዋቢጥ የፈቀዷትም ትሁን፣ ሁሉም ሰለፎች አያውቋትም፣ ነቢዩ عليه الصلاة والسلام አያውቋትም። እንደውም تدخل تحت قوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። እኛ ዲን ውስጥ የሌለ፣ የኛ ትእዛዝ የሌለበት ነገር ምንድነው ብለዋል ነቢዩ عليه الصلاة والسلام? فهو رد أي مردود፣ ተመላሽ ነው፣ ተቀባይነት የለውም ብለዋል። ምክንያቱም ጀምዕዮች በተለያየ አካሄዳቸውና እንዲሁም በሰውትያቶቻቸው በመጽሐፎቻቸው እየጻፉ ይህንን እብሊሳዊ አካሄድ የሆነን ኡመተል እስላምን ለመበታተን ለመሰነጣጠቅ የማሶንያዎች ተላላኪ በመሆን ወይም ደግሞ በእጃዙር እነሱ የሰሩትን የነሱን ሴራ ምድር ላይ በመዋል ትልቅ ተሳትፎ እያደረጉ ስለሆነ ነው።
ጀምዕያ እንዲህም እንዲህም አይነት አለ እያለ እየገለጸ እንጂ እየፈቀደ አይደለም። ለዛው ምን ብሏል? ለዛው ድምጽ ላይ ካሁን በፊትም ተናግሬያለሁ ይላል። ድምጹን አዳምጠው ደግሞ።
ዓላማቸው በሀገራችን context ካየነው ለሁለት ይከፈላል። ጀምዕያ
ሁለት አይነት ጀምዕያ አለ። እንዴት? በኢትዮጵያ context ላይ ሁለት አይነት ህግ ነው። ምን? አንደኛ የገንዘብ መረዳጃ፣ አንድ የገንዘብ መረዳጃ የሚያወጣ ጀማዓ የሃይማኖት ተቋም ውስጥ ሃይማኖት አይሰራም። ዘይቱን ይረዳል፣ ነፃ ሕክምና ይሰጣል፣ የቲሞችን ያንከባክባል። አለ በገንዘብ ጋር ብቻ ነው። ኢትዮጵያ context ላይ ይሄ ነው። ዑለማዎቹ የፈቀዱበትን ደሊል ሲያቀርቡልን የገንዘቡን አምጥተው እኔ ረድ እያደረኩ ያለሁት፣ በጣም እየመታ ያለሁት ሀበሻ ውስጥ ይችል ነው። ለምን ይችኛ ይባላል? ይሄንኛው ይፈቀዳል ማን አለ? ይፈቀዳል። هذا القول مرجوح። ይሄንኛው ይፈቀዳል ማን አለ? ይፈቀዳል። هذا القول مرجوح።
ይችን ስናገር በኢትዮጵያ context ሁለት ነው ብዬ ተናግሬያለሁ። በኢትዮጵያ context ሁለት አይነት ነው ጀምዕያ፣ የልማት ጀምዕያ፣ የእምነት ጀምዕያ። የልማት ጀምዕያ ይባላል። ይሄ ዑለማዎች እንግዲህ እዚህ ላይ ነው የተናገሩት። ካሁን በፊትም ተናግሬያለሁ።
ጀምዕያ ማልያዋን በቀጥታ ግልጽ በሆነ ነገር እንትን ብሏል ማለት ነው። ምን ማለት ይሄ ፈቅዷል።
سبحانك هذا بهتان عظيم።
ሁለተኛ ምን ዋሽተሃል? ተጠይቆ አላውቅም ብሎ አያውቅም። ይሄንን ውሸትህን፣ ቅጥፈትህን፣ አጭበርባሪነትህን አምነሃል። ይሄንን ያዘው፣ ተውበት አድርግ። ተውበት ማድረግህንም በያን አድርግ።
የትኛውም ቦታ ላይ ተጠይቆ በእድሜው እኔ አላውቅም ያለበት አጋጣሚ የለም።
سبحانك هذا بهتان عظيم።
እንደውም من العجيب ቤንጤዎቹ በማህበር ብለው ዘይት ይዘው ስለሚመጡ እኛም ይዘን እንሄዳለን የሚል አይነት መልእክት ነው እያስቀመጠ ያለው።
وتحسبونه هينا وهو عند الله عظيم።
የትኛውም ቦታ ላይ ተጠይቆ በእድሜው እኔ አላውቅም ያለበት አጋጣሚ የለም።
أولئك مبرؤون مما يقولون።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. روى الإمام البخاري ومسلم من حديث ابن مسعود رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: عليكم بالصدق فإن الصدق يهدي إلى البر، وإن البر يهدي إلى الجنة، وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا، وإياكم والكذب فإن الكذب يهدي إلى الفجور، وإن الفجور يهدي إلى النار، وما يزال الرجل يكذب ويتحرى الكذب حتى يكتب عند الله كذابا. ኢማም አልቡኻሪና ሙስሊም በዘገቡት ሐዲስ ከዓብዱላህ ብን መስዑድን ዋቢ በማድረግ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን ዘግበዋል። ዓለይኩም ብስድቅ፣ የእውነትን ነገር አደራ አጥብቃችሁ ያዙ። ዓለይኩም አጥብቃችሁ ነክሳችሁ ያዙ የእውነትን ነገር። አላህም ስብሓነሁ ወተዓላ ወኩኑ መዐ ሳዲቂን እንዳለው ማለት ነው። ፈኢነ ሲድቀ የህዲ ኢለል ብር፣ ስድቅ እውነትን መናገር፣ እውነትን መያዝ ግልጽ የሆነን ነገር መያዝ በሰዎችም ላይ በዲንም ላይ በመልእክተኛውም ላይ አለመዋሸት፣ አለመቅጠፍ። يهدي إلى البر እውነታ ወደ መልካም ወደ ጥሩ ወደ ቢር ነው የሚመራው። وإن البر يهدي إلى الجنة ቢር ደግሞ መልካም ነገር ደግሞ ወደ ጀነት ይመራል። وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا። አንድ ሰው እውነትን አጥብቆ ይዛል፣ አላህ Subhanahu Wa Ta'ala ዘንድ እውነተኛ ተብሎ እስከሚመዘገብ ድረስ። ሌላው ደግሞ በተቃራኒው ውሸትን ራቁ አሉ መልእክተኛ። إياكم كلمة تحذير ራቁ፣ ተጠንቀቁ፣ አደራችሁን አሉ መልእክተኛ። فإن الكذب يهدي إلى الفجور ወደ አመፅ፣ ወደ ጥመት፣ ወደ መጥፎ ነገር ይመራል ውሸት። وإن الفجور يهدي إلى النار አመፅ ደግሞ መጥፎ ነገር ወዴት ይመራል? ወደ እሳት፣ ወደ ጀሃነም ይመራል። وما يزال الرجل يكذب ويتحرى الكذب حتى يكتب عند الله كذابا። አንድ ሰው ውሸትን ምንጊዜም የሚደጋግም ከሆነ አላህ ዘንድ ውሸታም ተብሎ ይመዘገባል። ይህንን ነው እያስጠነቀቅን ያለ ነው። ምናልባት አጋጣሚ ሆኖ አንድ ሰው ሊወርቅበት ይችላል። ነገር ግን ተንቢህ ሲደረግ ሙእሚን ኢዛ ኑቢሀ እንተበህ፣ ሲያነቁት ሲያስታውሱት ያስታውሳል፣ ይገነዘባል፣ ይረዳል፣ ይመለሳል። አማ አውቆ የተኛ ቢቀሰቅሱት አይሰማም፣ አይነሳም፣ ለጉዳዩም ቦታ አይሰጥም። ውሸት ይቀለዋል፣ መጥፎ ነገር ይቀለዋል። ለዛም ነው ይህ ጀምዒ እየዋሸ ያለው ማለት ነው። ኢማም ሆኖ ኢማም ተብሎ መስጂድ ላይ ተቀምጦ ሰዎችን እያሰገደ ከፊት ሆኖ እንዲሁም ደግሞ ኡስታዝ እያሉት ኡስታዝ ተብዬ ሆኖ ነገር ግን ውሸትን በውሸት ላይ ይደግማል ማለት ነው። ውሸትን በውሸት ላይ ያነባብራል ማለት ነው። ቅጥፈትን በቅጥፈት ላይ። እንግዲህ ምን እንላለን እኛ? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እውነተኛ ከሆንክ መረጃህን አምጣ እንልሃለን። መረጃ አምጣ። አቡ ኒብራስ ጀምዕያ ማልያም ፈቅዷል ይላል። አው በሌላ አባባል የልማቷን ጀምዕያ ፈቅዷል። የየትኛውን እንጂ የእምነቷን ተቋም እንጂ የእምነቷን ጀምዕያ እንጂ አማ ጀምዕያ ማልያ ፈቅዷል። ስለዚህ ማልያዋን የፈቀድክበትን አምጣ፣ እችንም ትፈቅዳለህ ነው፣ እችንም ፍቀድ ነው። ጥያቄን ጠይቀህ ኢንሻአላህ። هل صرح أبو نبراس بإباحة الجمعية هذه؟ ይህችን ጀምዕያ ለመፍቀዱ አቡ ኒብራስ ይህችን አልከለከልንም፣ ይህች እዚች ላይ አልተጋጨንም፣ እችንም ፈቅዳታለን፣ እቺ ትቻላለች ነው እምለው ብሎ ገልጿል። ይሄን ካለ እኔ የምቃወመው የእምነቱን እንጂ ይሄን አልቃወመም የሚልበት እዚሁ ድምጽ ላይ ካመጣህልኝ ጥሩ፣ ያንን እናየዋለን። አማ አንተው ያቀረብከው ላይ ድምጽ ላይ የመጀመሪያው ድምጽ ላይ ያለው ምንድነው? ጀምዕያ ለሁለት ይከፈላል ሲተነትን ነው። ጀምዕያ ለሁለት ይከፈላል ተፍሲል እያደረገ ነው። ጀምዕያ እንዲህም እንዲህም አይነት አለ እያለ እየገለጸ እንጂ እየፈቀደ አይደለም። ለዛው ምን ብሏል? ለዛው ድምጽ ላይ ካሁን በፊትም ተናግሬያለሁ ይላል። ድምጹን አዳምጠው ደግሞ ወዴት ተህዊል እያደረገ ወዴት እያቅጣጫ ኢሻራ እየሰጠህ ነው። ከዚህ በፊት ወደ ተናገረው ተፍሲል አድርጎ مع أن قولهم مرجوح ወዳለው ጥቆማ እየሰጠህ ነው። ጥቆማ እየሰጠህ ነው። እዛ ላይ በደንብ ተናግሬያለሁ፣ አሁንም ደግሜ ተናግሬያለሁ እያለ ነው የተናገረው። እንዳውም እዛው ላይ ደግሞ ምን ይላል? እዛው ላይ ቀጣይ አንተ ያቆምክበት አካባቢ ላይ ምን ይላል? ይህችን ስናገር በኢትዮጵያ context ለሁለት ነው። ይህችን ስናገር በኢትዮጵያ context ሁለት ነው ብዬ ተናግሬያለሁ። ከአሁን በፊትም ተናግሬያለሁ። ስለዚህ ከአሁን በፊት የተናገረው ምንድነው ብለህ አዳምጥ፣ ምንድነው ብለህ እየው። طيب صريح አድርጓል ካልክ መረጃህን ታመጣለህ እዛው ላይ በግልጽ ፈቅዷል እምትል ከሆነ ማለት ነው። ፈቅዷል እምትል ከሆነ አማ አይ ቀውሉ ሙተላዚም ነው፣ ያሲዛል፣ ሶሪሕ አይደለም፣ ነገር ግን ላዚም ነው ካልከን መረጃህን በዚህ ካደረከው ያንኛውን አዳምጥ፣ ወደዛ ተሕዊል አድርጎሃል። ላዚም ነው ካልክ መልሰህ ቁልና ለክ ምን እንልሃለን? ለይሰ ላዚሙ ቀውል አሐድን ቢላዚም ሐታ የስተልዚመ ሷሒቡህ። የአንድ ሰው ንግግር የሚያመጣው ላዚም ሰውየው ኢልቲዛም እስከሚያደርገውና አይ ይህን ንግግር እቀበለዋለሁ፣ አዎ ጀምዕያ ማልያዋን እየፈቀድኩ ነው፣ የእርዳታዋን እየፈቀድኩ ነው እስካላለ ድረስ፣ በሰሪህ እስካልገለጸ ድረስ የሰውየው ይኸው ይሄንን ፈልገህበታል አዎ ነህ አይባልም። ለምንድን ነው የማይባለው? ከአላህና ከመልእክተኛው ንግግር ውጭ ያለ ሰው ንግግር ላዚሙ የሰውየው ንግግር አይደለም። ቀዋዒዱል ሙስላ ላይ ባጭሩ ተመልከት። ቅርብ ቦታ ያለውን ኪታብ ያንን ተመልከት። ወላዚሙ ቀውል አሐድን ለይሰ ቢላዚም ሐታ የስተልዚመ ሷሒቡህ፣ التزام እስከሚያደርገውና እስከሚቀበለው አዎ አስቤበት ነው ይሄንን ነው የምፈልግበት እስካላለ ድረስ ላዚም አይደለም የሰውየው ንግግር። ለዛውም ደግሞ ይሄ ደግሞ በያን ከማድረጉ ጋር ማለት ነው። ከየት አመጣኸው? ከየት አመጣኸው? እንኳን ጠይቀኸዋል። ድምፁ አለ፣ እሺ ተው፣ በህይወት አለ ሰውየው፣ አቡ ኒብራስ ሐፊዘሁላህ አለ፣ ጠይቀኸዋል። ይሄን ፈልጌበት ነው ብሎሃል አላለህም። ስለዚህ ሌላ ቦታ ላይ የፈቀደ በዛ መልኩ የነገረው አለ። ተፍሲል ሲያደርግ ማነ ቀውለሁም መርጁህ ያለበት ያንን ስማ፣ ያን እዛኛው ጋር አወዳድረው አመዛዝነህ እየው ምንድነው የተፈለገበት የሚለውን። ሌላኛው ማአነ ቀውለሁም መርጁህ የሚለው እዛ ላይ ስለ መውሊድ እየተናገረ ነው። ነዓም አዎ፣ ስለ መውሊድ የፈቀዱትን ሰዎች እየተናገረ ዑለማዎችን እየተናገረ ነበር። ሲናገር ግን ምንድነው ጀምዕያ የፈቀዱ ዑለማዎችና መውሊድ የፈቀዱ ዑለማዎች መካከል ምን እያደረገ ነው? እያመዛዘነ ይኸው ይሄን እነዚህም የፈቀዱት ሽርክ የሌለበትን፣ ጭፈራ የሌለበትን፣ ጠንቋዮች እየመጡ የሚጨፍሩበትን ሳይሆን ምስኪኖች የሚበሉበትን፣ ስጋ የማያገኙ ሰዎች የሚበሉበትን ያንን ነው የፈቀዱት። ነገር ግን የነዛም ንግግር መርጁህ ነው። የነዚህም ጀምዕያ ኩፍር የሌለበት፣ ተሐዙብ የሌለበት፣ ተፈሩቅ የሌለበት፣ እንዲህ የሌለበት እያሉ ያስቀመጡት የነዛም ልክ መውሊድን የፈቀዱ ሰዎች ዑለማዎች እንዳሉ ሁሉ ልክ እንደዛም መርጁህ ነው ማለት ነው። ይሄም ማመዛዘን ካቃተህ፣ ይሄም ማየት ካቃተህ የባለቤቱም ንግግር እያለ አንተ መረዳት የማትችል ገና ጥሬ የሆንክ ሰው ነው። ብትሸብትም፣ ድምፅህ ቢጎረንንም፣ ትልቅ ሰው ብትባልም፣ መድረክ ላይ ብትወጣም ሕፃን ነህ፣ ገና ነህ፣ እንጩጭ ነህ፣ ልጅ ነህ ማለት ነው። ስለዚህ ይሄን በደንብ ተገንዘበው። ጠይብ አንተ የልማቷን ጀምዕያ ፈቅዷል ኩፍር የሌለባትን አልክ። እሺ ዑለማዎች ይሄንን የልማቱን አይደለም የፈቀዱት የምትል ከሆነ ቃኑን አልወድዒ ላይ መረዳዳት፣ መተጋገዝ፣ ሰው ሰራሽ ህግን እናስከብራለን እናስፈጽማለን ብሎ መፈረም ይቻላል። ይህ ለእናንተ ደሩራ ነው ያላችሁ ዓሊም አምጡ። ኩፍር መሆኗን አምናችኋል ማለት ነው። ልክ እንደ ሌሎቹ አምነሃል ማለት ነው። ስለዚህ ከኩፍር ውጣ ነው የምንልህ። ከኩፍር ውጣ፣ ከኩፍር ውጡ። ውሸት ውሸት ውሸትን ያመጣል። አንድ ውሸት እዛው የመጀመሪያው ላይ የዋሸህበት አለ። አንደኛው ይሄ ነው። ሁለተኛ ምን ዋሽተሃል? ተጠይቆ አላውቅም ብሎ አያውቅም። ይሄንን ውሸትህን፣ ቅጥፈትህን፣ አጭበርባሪነትህን አምነሃል። ይሄንን ያዘው፣ ተውበት አድርግ። ተውበት ማድረግህንም በያን አድርግ። ተውበት አላውቅም ያለበት የለም አይልም ብለሃል። ሁለተኛው ያሸኸው ውሸት ጴንጤዎች ዘይት ይዘው ይመጣሉ ነው ያለው በማህበር። ስለዚህ እኛም ይዘን መምጣት እንችላለን ብሏል ብለሃል። ስለዚህ እኛም ይዘን መምጣት እንችላለን ብሏል። ጴንጤዎች ዘይትና ብርድ ልብስ ይዘው ለእርዳታ ስለሚመጡ እኛም ዘይትና እርዳታ በዚህ መልኩ ጀምዕያ አድርገን ጀምዕያ ውስጥ ገብተን ማምጣት እንችላለን ብሏል። አምጣልኝ። የቱ ላይ ነው ያለው? ለዛውም ደግሞ ያልከው የትኛው ላይ ነው? መጀመሪያው ክፍል አቀረብኩት ድምጽ ላይ ነው ያልከው። የት አለ? ሃቲ ቡርሃነክ የት ላይ ነው ያለው? ድምጹን እስኪ ያሰማኝ አምጣው እስኪ። መጀመሪያው ነው ያልከው።
ይሄ ሶስተኛው ያሸኸው ውሸት ነው። ስለዚህ የመጀመሪያ ለመተቸት በደንብ አገላብጥ። አንድ ሰው ተፍሲል ሲያደርግ ያንን ነገር ይፈቅዳል ማለት አይደለም። አሁንም ይግባ ረድ አደርጋለሁ ብለህ አትወራጭ። መወራጨት መጋጋጥም ሊሆን ይችላል። ሰውን እጎዳለሁ፣ ረድ አደርጋለሁ፣ መልስ እሰጣለሁ፣ የኔን ጀምዕያ መንሃጄን እረዳለሁ ብለህ አስበህ ሰዎች ላይ የውሸት ቁዝምዝም ስታቁዘመዝም ነገር ግን አንተ ላይ እንደሚያርፍ መልሰህ ይኸው። ደግሞ በማዕና ለመያዝ ማዕና አይደለም እኮ አሁን ያጣላን፣ ሙፈሲር ለመሆን ነው። መጀመሪያ ከውሸትህ ታረም፣ ለማስተካከል ከውሸት ታረም። ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስና ከቁርአን ጋር መጋጨትን ተው፣ ታቀብ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.